ስለሆነ ዛሬ ላይ ደርሰናል። አሜን። ስለዚህ እግዚአብሔርን እናመሰግነዋለን። ያደረገልንን እያሰብን፣ ልማድ ስለሆነ ሳይሆን በአምልኮ መጀመር፣ እግዚአብሔርን ማምለክ ኃይላችን ስለሆነ፣ እግዚአብሔርን ማምለክ ማትረፊያችን፣ ድላችን ስለሆነ እያሰብን፣ እግዚአብሔር ያደረገልን እያሰብን እናመልከዋለን። ሁላችንም በመንፈስ እንሆናለን። ሃሌሉያ። ስምህ ይክበር እግዚአብሔር ሆይ፣ ስምህ ከፍ ይበል በመካከላችን። እናመሰግንሃለን። ሃሌሉያ። ተባረክ ኢየሱስ። ባወራው አያልቅም ቸርነቱ፣ ፍቅሩ፣ ርኅራኄው፣ ምሕረቱ። ባወራው አያልቅም ቸርነቱ፣ ፍቅሩ፣ ርኅራኄው፣ ምሕረቱ። እንደ እግዚአብሔር ያለው፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። እንደ እግዚአብሔር ያለው፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። ባወራው አያልቅም ቸርነቱ፣ ፍቅሩ፣ ርኅራኄው፣ ምሕረቱ። ባወራው አያልቅም ቸርነቱ፣ ፍቅሩ፣ ርኅራኄው፣ ምሕረቱ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ። አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም ሁሌ ባመልክህ፣ አይበቃም፣ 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 አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም ሁሌ ባመልክህ፣ አይበቃም፣ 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 አይበቃም።
ዓመታትን በቸርነቱ አቀዳጀን፣
ወራቶችን በምሕረቱ አደረሰን።
ሳምንታት ውስጥ ፍቅሩን አየን።
በየቀኑ በመልካም እጆቹ ተደገፍን።
አምናን አለፍና ዘንድሮ ደረስን።
ዛሬም በሱ ጥላ አዲስ ዓመት አየን።
እንኳን አደረሰን።
እንኳን አደረሳችሁ።
በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቻችን፣ ይህ ለበዓል ያዘጋጀነው ልዩ ዝግጅታችን ነው።
የበዓል ልዩ ዝግጅታችን ነው እየተከታተላችሁ የምትገኙት። ከጂኤምኤም ቴሌቪዥን ነው ይህን ልዩ ፕሮግራም ወደ እናንተ የምናደርስላችሁ። በዚህ በመካከላችን ብዙ እንግዶች አሉን። ከኛ ጋር የበዓልን ቆይታ አብረውን የሚያሳልፉ ናቸው።
የተለያዩ በጣም ቆንጆ ቆንጆ አዝናኝ አስተማሪ የሆኑ ፕሮግራሞችን ይዘን ወደ እናንተ መጥተናል። ቆይታችሁ ከኛ ጋር እንዲሆን እንጋብዛችኋለን። መልካም አዲስ ዓመት፣ አዲስ ዘመን እንመኝላችኋለን።
ገና ያኔ ቀን ሲፈጠር ቀንን ፈጥሮ መልካም እንደሆነ ያየው አምላክ የሚመጣውን ዓመት መልካም ያደርገዋል። አሜን ነው። No፣ ገና ቀን ሲጀመር ቀን የፈጠረው አምላክ እሱ ነገን መልካም ማድረግ ለሱ ቀላል ነው። አሜን ነው። እስቲ መልካም ዓመት በሉ። አሜን፣ ሃሌሉያ። በጣም የሚገራርሙ brand brand የሆኑ እንግዶች አሉ። በጣም ደስ ደስ የሚሉ እንግዶች በዚህ ያሉን እንግዶቻችንን እናስተዋውቅ አይደል? ሩታዬ፣ ምን ትያለሽ?
አዎ፣ እንግዶቻችንን እናስተዋውቃለን። ከማን ጀምር?
ይሄ አንድ አለ አሉ፣ በጣም ሰፋ ያለውን ነገር የሚይዝ እንግዳ አለ አሉ።
አላው።
በጣም ነው የምወዳቸው። ያው
የክብር እንግዶቻችን ናቸው።
የክብር እንግዶቻችን ናቸው። የመጀመሪያ የምጠራው Golden Choir ነው። እስቲ አጨብጭቡላቸው። Welcome።
የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ጎልደን አጥቢያ የ Golden Choir የክብር እንግዳችን ናቸው። የምንገኘውም የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን Golden Chapel ውስጥ ነው። እንኳን ደህና መጣችሁ ብለናል።
እንኳን ደህና መጣችሁልን። አይዟችሁ እንዴ በደንብ። እንዲሁም ደግሞ አጠገቤ ዘማሪ አቢጊ አለች። እንኳን ደህና መጣች በሉልኝ። እዛ ጋር ደግሞ መጀመሪያ ላይ worship ስታደርግ የነበረችው ሊዱና ሳሪ ይገኛሉ። እነሱንም እንኳን ደህና መጣችሁ በሉልኝ።
እንኳን ደህና መጣችሁ ብለናል።
እንዲሁም ደግሞ ያው ከ Presence TV የ Presence ፕሮግራም አዘጋጆችና አቅራቢዎች ናቸው። እዚህ ጋር ይታዩኛል። ግሩምና እባካችሁ እንኳን ደህና መጣችሁ።
የመጽሐፍ ቅዱስ ሰራዊት የዚህ church ም አባላት ናቸው።
የዚህ church ም አባላት ናቸው።
እንኳን ደህና መጣችሁ ብለናል። ሌላ ደግሞ ዋና እንግዶችም አሉን፣ ደግሞ ተጋባዥ እንግዶች አሉን። አሁን ለጊዜው ከካሜራ ጀርባ ነው ያሉት የጂኤምኤም ቴሌቪዥን የካሜራ ባለሙያዎች፣ editor ኦች፣ production manager በመካከላችን አለ። ከእነሱም ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ ብለናል።
አጠገባችን ደግሞ ቤኪ አለ፣ በገና በመደርደር ከኛ ጋር ይሆናል። ክብር ለእግዚአብሔር ይሁን። አሜን ነው። ኧረ አይሰማኝም። ዓመታትን በቸርነቱ አቀዳጀን፣
ወራቶችን በምህረቱ አሳለፈን፣
ሳምንታት ውስጥ ፍቅሩን አየን፣
በየቀኑ በመልካም እጆቹ ተደገፍን።
አምናን አለፍና ዘንድሮን ደረስን።
ዛሬም በሱ ጥላ አዲስ ዓመት አየን።
እንኳን አደረሰን።
እንኳን አደረሳችሁ።
የሆነ ህይወት ላይ፣ የሆነ የህይወት ጉዟችን ላይ ዞር የምንልበት ነገር አለ አይደል? ቆም ብለን ከዛ ወደ ኋላ ስናየው አቤት እግዚአብሔር የምንልበት፣ እግዚአብሔር እኮ ባይረዳኝ የምንልበት ወቅት አለ አይደል? እግዚአብሔር ነው የምንልበት፣ እሱን የምናነሳበት ፕሮግራም ነው አይደለም? ዞር ብዬ ሳየው ማለት ነው።
ዞር ብዬ ሳየው ያሳለፍኩትን
አባጣ ጎርባጣ
ጉድጓድ ገደሉን ማመን ይሳነኛል ኃይል እስኬት አገኘው።
ለካስ ኤልሻዳዩ ደግፎኝ ቆሜያለሁ፣
ስሙን አከብራለሁ።
ሃሌሉያ። አሁን ለእግዚአብሔር credit የምሰጥበት ጊዜ ነው። ይገባዋል እሱ። አሜን። እግዚአብሔርን ለማመስገን ready ናችሁ? እውነት ነው፣ ሁላችንም ሆኖልናል አይደል? በየተራ ቢመጣ መቼም የምናወራው አናጣም። ግን እንደው አንድ ሁለት ሶስት ለመጥቀስና አብረን ለማመስገን እንዲመች ማለት ነው። መጀመሪያም አልፈው Golden Choir አካባቢ ኬቢ ጋና።
ያው እግዚአብሔር ሁላችንንም ብዙ ነገር አሳልፎን ዛሬ ላይ ደርሰናልና ያልተደረገለት ሰው ማንም የለም። ሁላችንም ጋር ብንጠየቅ ብዙ ብዙ ነገሮች አሉና ከዛ ውስጥ ዛሬ እኔ እድሉን አግኝቼ ደግሞ የእግዚአብሔርን ምሕረት የእግዚአብሔርን ታላቅነት ለመናገር በዚህ ስለተገኘው መጀመሪያ እግዚአብሔርን አመሰግናለሁ። ከዛ ደግሞ የፕሮግራሙ አዘጋጆችን እናንተንም thank you ማለት እፈልጋለሁ። ያው እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ እና ሁለተኛ ልጄን ከወለድኩኝ በኋላ ትንሽ የሕክምና ያስፈልጋት ነበረ፣ ህመም ነበረባት እና checkup ለማስደረግ ወደ ሆስፒታል ይዣት ሄድኩኝና ያው ጉዳዩ በጣም serious አልነበረም፣ ቀላል ነገር ነበር። ያው ልጆች እምብርታቸው ከመውደቁ በፊት የመቁሰል ምናምን ነገር አንዳንዴ ይገጥማቸዋልና እሱን check ለማስደረግ ይዣት ሄድኩኝ ሆስፒታል። እዛ ከደረስን በኋላ ግን ነገሩ ሌላ ሆኖ ተገልብጦ ዶክተር check ሲያደርጋት ከሱ የበለጠ ሌላ complicated የሆነ የልብ ችግር እንዳለባት ነገረኝ። እና ይሄ የሆነው በተወለደች በ5 ቀን or ስድስተኛው ቀን ላይ ነው። እና በጣም በጣም ከባድ ጊዜ ነበር። እና በሰዓቱ እኔ ያው ስለ ልብ በሽታ ብዙ detail የማውቀው ነገር አልነበረም እና የልብ በሽታ ወዲያው የሚገል ነበረ መስሎ የነበረኝ feeling ያ ነበር፣ የነበረኝ እውቀት ያ ነበር። እና በጣም ከባድ ጊዜ ነው ያሳለፍኩትኝ። ያው በዚህ ሁኔታ ለተወሰነ ጊዜ ክትትሎች ምናምን አደረግን፣ ወደ ጥቁር አንበሳም ሄደች ምናምን እና እዚህ ሀገር የሚሰራ እንዳልሆነ፣ case ዋ ወደ ውጭ መውጣት እንዳለባት ነገሩኝ። እነዚህ ከእስራኤል የመጡ crew ዎች እዛ ሄዳ እንድትታከም አንዳንድ ነገሮች አመቻቹልን። በሰዓቱ እኛ በግል ማሳከም ከቻላችሁ ቶሎ አሳክሙ ነበር ያሉን እና ስናጠያይቅ በጣም ብዙ ብር ነው የሚጠየቀው። Minimum ለአንድ ዙር ሕክምና እስከ 500,000 ብር ይፈልጋል። የእሷ ሕክምና ደግሞ በሶስት ዙር ነው ይደረጋል ያሉት። እና እነዚህ ሰዎች እግዚአብሔር ያው ለእኔ ብቻ አልልም፣ ለብዙ ህጻናቶች እንደ ምን ልበልህ፣ እንደ መላእክት አድርጎ የተጠቀማቸው ሰዎች ናቸው ብዬ አስባለሁ። እና ወደ ሰባት ልጆች select አድርገው የሚያስፈልገውን process ሁሉ አድርገው እስራኤል ሀገር እንድንሄድ አደረጉን። እዛ ሄዳ ሕክምናዋን ጀመረች፣ ክትትሏን ጀመረች እና surgery ልትደረግ ገባች። በጣም የሚገርመኝ ግን ከዚህ ሁሉ መሀል በእንደዚህ አይነት ጭንቀት ውስጥ የነበርኩት በጣም ለጥቂት ጊዜ ነው። ማለት maximum አንድ ወር ወይ 3 ሳምንት የሚሆን ያህል በቃ በስርዓት እንኳን ማሰብ አልችልም ነበረ። ከዛ በኋላ ግን እግዚአብሔር ምን አይነት ኃይልን እንደሰጠኝ አላቅም። Completely ስለመታመሟ ራሱ ረሳሁት። መታመሟን ራሱ feel አደርገው ለካ ታማለች የምለው ሰዎች ሲጠይቁኝ ነው። እንዴት ናት፣ ተሻላት ወይ፣ እንዴት ሆነች ምናምን ሲሉኝ ለካ ታማለች ብዬ አስባለሁ። እና እግዚአብሔር በጣም በብዙ ልቤን ደግፎ በጣም በቃ በጣም በጣም እግዚአብሔር ማለት የለኝም ቃል ስለ እግዚአብሔር ለማውራት ማለት ነው። እና ከባዱን ጊዜ በእግዚአብሔር ምሕረት በቃ ልቤን ጠብቆልኝ አልፌዋለሁ።
ዓመታትን በቸርነቱ አቀዳጀን፣
ወራቶችን በምሕረቱ አሳለፈን፣
ሳምንታት ውስጥ ፍቅሩን አየን፣
በየቀኑ በመልካም እጆቹ ተደገፍን።
አምና አለፈና ዘንድሮ ደረስን።
ዛሬም በሱ ጥላ አዲስ ዓመት አየን።
እንኳን አደረሰን።
እንኳን አደረሳችሁ። ፕሮግራሙን እየተከታተላችሁ ያላችሁት በጂኤምኤም ቴሌቪዥን ነው። እዚህ የምንገኘው የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ጎልደን ቻፕል ውስጥ ነው የምንገኘው። ከእንግዶቻችን ጋር ጥሩ ቆይታ እያደረግን ነው። አብሮነታችሁ ከኛ ጋር እንዲሆን በድጋሚ እንጋብዛችኋለን። መልካም ጊዜ።
እሺ፣ ያው እኔም ማለት የምፈልገው አንድ ነገር ምንድን ነው፣ ዞር ብለን ስናየው እግዚአብሔርን ያሳለፈንን ብዙ አባጣና ጎርባጣዎቻችንን እናያለን። ማለት I don't know፣ ብዙዎቻችሁ ይሄን የምትጋሩኝ ይመስለኛል። እና የብዙዎቻችን ህይወት የሆነ በጣም በቃ ተመችቶኝ ነው እዚህ ድረስ የመጣሁት የምንል በጣም ጥቂቶች ነን። ብዙ ያሳለፍነው ups and downs በህይወታችን ብዙ አለና ዩኒቨርሲቲ ውስጥም በነበርኩበት ጊዜ፣ ከዛም በፊት ያሳለፍኳቸው challenge ኦች ነበሩ። ግን በጣም የከበደኝ challenge ተመርቄ ከወጣሁ በኋላ ስራ ላይ ሆኜ አንድ ዜና ሰማሁና ታናሽ ወንድሜ ኮሌጅ ተማሪ ነበርና በአጋጣሚ የበዓል ዋዜማ ነበርና ዝዋይ ነበር እሱ ካክስቴ ጋር ያለው፣ ወደ ዝዋይ ሊሄድ የተዘጋጀው። ዜና ሰማሁኝና ምንድን ነው የሚለው፣ ወንድሜ እስር ቤት እንደገባ ሰማሁ። Detail ኡን በዚህ ሰዓት መናገር አልፈልግም፣ ግን በጣም የሚያስደነግጥ ዜና ነበረና ጓደኞቼ እንዳልኳችሁ ጓደኞቼ ነበሩ ሲያደርሱኝ የነበረውና መኪና ውስጥ ሆኜ ለረጅም ሰዓት ምንም አላወራሁም፣ አልተናገርኩም። ረጅም ሰዓትና ጸጥ ብዬ ነበረ። ከዛ ግን Holy Spirit በጣም ያጽናናኝ ነበረ። ማለት እኔ ነበርኩኝ የዛን ሰዓት ጠንካራ መሆን ያለብኝ፣ ያው ለቤተሰቦቼም፣ ለእናቴም፣ ለአባቴም፣ ለወንድሜም ጭምርና በጣም መንፈስ ቅዱስ ልቤን ሲያጽናናው ነበረ። እና ምንድን ነው ስረዳ የነበረው፣ በህይወት በጣም ብዙ ሊገጥሙን የሚችሉ ነገሮች አሉ። ስለ life forecast ማድረግ አንችልም። By the way እኛ የምናውቀው ዛሬንና አሁን ያለንባትና ያለፍነውን ጊዜ ብቻ ነው። ነገ ምን እንደሚመጣ ምን እንደሚሆን ማወቅ አንችልም። እና ደግሞ እንደ ክርስቲያን ምንም አይነት ነገር face ልናደርግ እንችላለን። እንደ Holy Spirit አጽናኝ፣ እንደ Holy Spirit አይነት አጽናኝ ካለ ግን የትኛውንም መንገድ እናልፈዋለን። እና ልቤን በጣም ሲደግፈው ነበር መንፈስ ቅዱስና ምንም ነገር አላወራሁም ዝዋይ እስከምደርስ ድረስ። እና ጓደኞቼ እንዲያውም የሆነ ሰዓት እቺ ልጅ በቃ faint አድርጋ ነው ምናምን በጣም እየጮህኩም ስለነበረ እና የሆነ ሰዓት ደህና ነሽ ምናምን ሲሉኝ ደህና ነኝ፣ ምንም ማውራትም አልፈለግኩም። እና ለረጅም ሰዓት ጸጥ ብዬ ግን በጣም መንፈስ ቅዱስ ልቤን ሲደግፈው ሲያጽናናኝ ነበረና ልክ ዝዋይ ከተማ ስንደርስ ወንድሜ ጋር ነው ቀጥታ ልሂድ ያልኩትና የሚመጡ ሰዎች መጥተው ቀጥታ ወደ ነበረበት እስር ቤት ሄድኩኝና ሲያሳዩኝ ምን አልኩት፣ የሚገርማችሁ እምባዬ ደርቋል እና በጣም resist አድርጌያለሁ። እሷ ቅድም ስትል በጣም እኔ feel ያደረግኩት ጉዳይ ስለነበረ እየደነቀኝ ነበርና በጣም ልቤ ወደ ቦታው ተመልሷል እና በጣም ጠንክሬያለሁ። በጣም resist አድርጌው ነው እዛ የደረስኩትና ሳየው እሱን ምን አልኩት፣ ሲያየኝ በጣም ደነገጠ። አይዞሽ አለኝ። እሱ ነው እስር ቤት ውስጥ ያለው ግን እኔን አይዞሽ ይለኛል። እና ከዛ ኢየሱስ ጌታ ነው አልኩት። አሜን አሜን አለኝና ኢየሱስ ጌታ ነው። እንግዲህ ጌታ እዚህ ሲያመጣ ምክንያት አለው። ጌታ ምን እንደሚያደርግ ነው የምናየው። በቃ እዚህ ያመጣህ ጌታ ነው። በምንም አይነት ጥፋት እዚህ ውስጥ መጥተህ ሊሆን ይችላል፣ ግን ከነሱ እጅ የሚያላቀቀ ጌታ ነው። ማለት ምንም አቅም የለንም። ይህ ህግ እጅን ያለው እንዴት ሊሆን እንደሚችል የምታውቁት ነው። የሀገራችን especially የህግ ጉዳይ በጣም ከባድ ነው እና ምናልባት innocent ም እንኳን ቢሆን ብዙ አመት ሊወስድ ይችላል እና በቃ ጌታ ጌታ ነው ከዚህ ሊያወጣህ የሚችለው እና በቃ ኢየሱስ ጌታ ነው አልኩት። ኢየሱስ ጌታ ነው አሜን አለኝ እሱም እና ተመለስኩ ወደ ቤትና ጓደኞቼ በጣም ገርሟቸዋል። ማለት ተመልሻለሁ፣ ወደ ልቤ በጣም ተመልሻለሁ። ወደ ቤት ገባሁ እና ለቤተሰቦቼ መንገድ ላይ ነበሩ ከሀረር እየመጡ ወደዛ ደወልኩ ለእናቴና እሷ ትንሽ ስላቃታት ማውራት አትችልም ብሎ አባቴ አዋራኝና ከዛ በቃ ጌታ ጌታ ነው እና ይሄንን የሆነውን ጉዳይ እግዚአብሔር ሳያውቀው በእኛ ህይወት ምንም የሚሆን ነገር የለምና እግዚአብሔር ደግሞ መውጫ መንገዱን ያዘጋጃል። ደግሞ እግዚአብሔር ነው አቅማችን ማለት አናውቅም። ነገም ከዚህ የባሰ ነገር ሊመጣ ይችላል እና ምናልባት ይህ ልጅ ሞቶም ሊሆን ይችላል እኮ፣ ከሱ የባሰ ምንም የለም አይደል? ስለዚህ እንደሱ አልኩት። አባቴ አዎ በቃ ንገራት ለሷም እና ሌሊቱን ነው ሲጓዙ አድረው ወደ ዝዋይ ከተማ የገቡት። የሚገርማችሁ እንዳውም እኔ በጣም በረታሁ። የመጀመሪያው ሁኔታ በጣም ከባድ ነበረ፣ ግን በቃ በጣም ያየሁት ነገር መንፈስ ቅዱስ እውነተኛ ወዳጅ ነው። ምናልባት ወዳጅ ቃላት መርጦ ያጽናና ይሆናል፣ ግን የልብን ያንን አያውቅም። እና መንፈስ ቅዱስ ህመም ምኑ ጋር እንደሆነ ምኑ ጋር መፈወስ እንዳለበት ያውቃል። ምክንያቱም የልብ ነውና በጣም ልቤን heal አደረገው። ከዛ እንዳውም አቅም ሆነልኝ ማለት በዛ ሁላ pain እሷ እንዳለችው ቅድም እኔ በጣም ሲገርመኝ ነበር። ከዛ በኋላ ወንድሜ 8 ዓመት እንደተፈረደበት ሰማሁ። It was በጣም ከባድ ነበረ። የኮሌጅ ተማሪ ገና ስንት ነገር የሚጠብቀው ልጅ እንደዛ ሆኖ መስማት በጣም ከባድ ነው። ከዛ ግን ትንሽ ከብዶኝ ነበር ያንንም ሲነግሩኝ። ከዛ ግን pain ኡን እግዚአብሔር በጣም heal አድርጎታል ውስጤን እና በቃ እግዚአብሔር መንገድ አለው፣ እግዚአብሔር ሊያስተካክለው የወደደ ነገር አለ ብዬ ስላልኩ ነፍሴ በጣም ተጽናንታ አሁን እስር ቤት እንዳለም አላስበውም። Like እሄዳለሁ፣ አገኘዋለሁ። ግን በቃ ምናልባት አንዳንዴ ስልክ ካገኘ ምናምን ይደውልልናል።
በጣም normal ነው። በቃ አሁን ወንድሜን እግዚአብሔር እየሰራው እንደሆነ እና ደግሞ በጣም ብዙ በሱ ህይወት የማየው ነገር እንዳለ ነው የማስበው እና እግዚአብሔር ይሄንን አሳልፎኛል።
የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ጎልደን ቻፕል ውስጥ ነው የምንገኘው። በጂኤምኤም ቴሌቪዥን ወደ እናንተ እያደረስንላችሁ እንገኛለን። የበዓል ፕሮግራም 2014ን በጋራ እያከበረን እንገኛለን። ቆይታችሁ አሁንም ከኛ ጋር ይሁን። ቀጣይ ፕሮግራማችን ምንድን ነው?
አንዲት እህትን ሰማና ከዛ ደግሞ በጣም ደስ የሚል አንድ amazing ጨዋታ አለ። ወደ እሱ እንሄዳለን። አመታቶችን በቸርነትህ አቀዳጀን፣
ወራቶችን በምሕረትህ አሳለፍከን፣
በየሳምንቱ ፍቅርህን አየን፣
በየቀኑ በመልካም እጆችህ ተደገፍን።
አምና እናለፍና ዘንድሮ ደረሰን።
ዛሬም በሱ ጥላ አዲስ ዓመት አየን።
እንኳን አደረሳችሁ።
እንኳን አደረሰን።
እሺ ኪድዬ።
እግዚአብሔር የተመሰገነ ይሁን።
አሜን።
እኔ ዞር ብዬ ሳይ በህይወቴ በጣም ብዙ ነገር አልፏል እስካሁን ድረስ እህቶቼ እንዳሉትና ለእኔ ግን በጣም ከባድ ጊዜ የነበረው በጣም ወደው ታላቅ ወንድም አለኝና አሁን በህይወት የለም፣ ወደ ጌታ ሄዷል። ህዳር አካባቢ ነው ወደ ጌታ ሄደውና በጣም ነው የምወደው። እኛ ቤት ልጅ ሆነን እሱ ማለት የቤታችን የመጀመሪያ ልጅ ነው እና ገና ትንሽዬ ልጅ ሆኖ በጣም እሱ ነው ጌታን ወደ ቤታችን ይዞ የመጣውና ሁልጊዜ ሽንት ቤት ውስጥ ይገባና እግዚአብሔር ሆይ አባቴን ስጠኝ እያለ ሁሌ ይጸልያል። ሁሌ ማለት ነው። እና በጣም ነበር የሚገረፈው። ይገርመኛል። በቃ በጣም ይገረፋል። በጣም ጌታን ይወዳል። በጣም ይገረፋል። ሁሌ ግን ይጸልያል። እና በሚገርም ሁኔታ እግዚአብሔር አባቴን ወረሰውና በቃ ሁላችንም በነጻነት ወደ church መሄድ ጀመርን ምናምን። ከዛ ከፍ ስንል ትልልቅ ተለቅ ተለቅ ስንል እኔና እሱ back አረግን እና back አድርገን እኔ ወደ ጌታ ቤት ስመለስ እሱ አልተመለሰም ነበር። ግን በጣም ጌታን ይወዳል ማለት የትም አይሄድም። እኔ አሁንም ጌታን ነው የምወደው ምናምን ይላል። ከዛ አገባ ምናምን፣ ግን በጣም close ነን ከኔ ጋር፣ በጣም ከባድ attachment ነው ያለን። እና አንድ ቀን የእህቴ ሰርግ ላይ እኔ እኮ ልሞት 2 ወር እኮ ነው የቀረኝ አለ። እና እንዲህ አንተ ያማል እንዴ፣ እንዴት እንደዚህ ትላለህ ምናምን ብለን ተቆጣነው በጣም ማለት ነው። አይ እውነቴን ነው ምናምን አለ። እና ሁሌ እንደዚህ አይነት ቀልዶች ስለሚቀልድ እግዚአብሔር ይቅር ይበል ምናምን ብለን እንትን አልነው። እና ልክ ቅዳሜ ቀን ሊያርፍ አርብ ዕለት ደወለልኝና አወራኝ። ረጅም ሰዓት እንደዚህ አውርቶኝ አያውቅም። እና በቃ ይሄ goodbye call ነው የደወለልኝ። በቃ በደንብ አወራኝ ምናምንና በቃ ነገ እዚህ የ church ፕሮግራም ነበረን፣ ቀረጻ ነበረን፣ choir ኦች ነበሩ፣ ከነ ሩታ ጋር ነበርን እና በቃ እሁድ እንገናኛለን፣ እሁድ አንተ ቤት ነው የምንውለው ተባባልን። በቃ ጌታ ቢፈቅድ እሺ ያለኝ እና ልክ ቅዳሜ አስታውሳለሁ እዚህ ሆነን ልክ ቀረጻ እየተቀረጽን የሆነ ከካሜራ ጀርባ ያሉ ሰዎች በቃ ሁሉም እንትን እያሉ ነው እና ወንድሜ ነበር፣ ታናሽ ወንድሜ፣ ሌላ ወንድሜ ሚኒሊክ ይባላል፣ ሙዚቀኛ ነው እና ሊጠራኝ ይፈልጋል፣ ግራ ገብቶታል ምናምን እና ኧረ brother ታሟል እያሉ ነው፣ ሆስፒታል ገብቷል እያሉ ነው ምናምን ሲለኝ እኔ አባቴ አሁን ስለታመመ በቃ አባቴ የሆነ ነገር ሆኗል ብዬ ውስጤ በጣም እንትን አለና ከዛ በጣም ደነገጥኩ። ወጣው ባለቤቱ ጋር ስደውልላት በቃ ወንድምሽ ሞቷል አለችኝ። እንደዚህ ነው ያለችኝ እና በቃ የተሰማኝ ስሜት ልነግርህ አልችልም። እና በቃ የመጀመሪያ የመጣብኝ ወይኔ ማለት በቃ ወደ ጌታ ሳይመለስ ንስሐ ሳይገባ ጌታ ሆይ ይህንን እንዳታደርግ የእውነት በቃ ከሆነ ጊዜ በፊት ስለ እሱ በጣም ነው የምጸልየው። በቃ ጌታ ሆይ ባክህን ወደ ቤት መልሰው እያልኩ ነው የምጸልየው ሁሌ ማለት ነው።
እና ቤተሰቦቼን ልክ እሷ እንዳለችው እናትና አባቴን አሰብኩኝ። አባቴ ዊልቸር ላይ ነው ያለው፣ በጣም ይታመማል። እና በቃ ጌታ ሆይ ምንድነው የምታደርገን? እንደዚህ አይነት ነገር አይተን አናቅም። ምንድነው የምንሆነው? በጣም በቃ ግራ ገባኝ። በቃ ሄድን፣ real ነው በቃ ሆኗል ነገርየውና በጣም በቃ የምሬን ነው የምነግርህ ሚኪ። በቃ ጌታ ሆይ እኔንም ብትወስደኝ በቃ ደስተኛ ነኝ አልኩ። በቃ ማለት life እዛ ጋ የቆመ ነው የመሰለኝ። በቃ በጣም በቃ ተቸገርኩ የምር በቃ በጣም ጨነቀኝ። እና ልክ ቀብር ተቀብሮ ምናምን ስንመለስ ቁጭ ብለን አንድ ጓደኛው መጥቶ ለወንድሜና ለእኔ ለእናንተ መልእክት አለኝ ከወንድማችሁ ምንድን ነው ምናምን ስንል እሱ ተዘጋጅቶ ወደ ጌታ ተመልሶ ንስሐ ገብቶ ጨርሶ በቃ ማለት ራሱ ሊሞት ሲል ሻወር ወስዶ everything በቃ ተዘጋጅቶ እየሳቀ ምናምን ነው የሄደው ሲነግሩኝ ጓደኞቹ እጅ ላይ ነው ያረፈውና ልክ እንደዚህ ሲለኝ ልክ አሁን እህቴ ያለችው የመጽናናት መንፈስ፣ መንፈስ ቅዱስ አጽናናኝ።
አሜን።
በቃ ውስጤ ያለው ነገር ጠፋብኝ። በቃ የሆነ የምሬን ነው የምነግርህ፣ በቃ ጠፋብኝ።
አሜን።
ቤተሰቦቼ፣ እናቴ አማኝ አይደለችም። ከዛ በቃ እኔ አልኩ ብድግ ብዬ ከዛሬ ጀምሮ ጥቁር ልብስ አልለብስም አልኳቸው። ገና 4 ቀን እንደዚህ ነው ለቅሶ የነበረውና በጣም ደነገጡ፣ በጣም ተናገሩኝ ምናምን። በቃ ካሁን በኋላ አልለብስም፣ በቃ ወንድሜ ያለው ጌታ ጋር ነው፣ አባቱ ጋር ነው የሄደው፣ ነገ እንገናኛለን። ስለዚህ ይኸውላችሁ ከዚህ ሰዓት ጀምሮ አልለብስም ብዬ አወለቅኩ ልብሴን ማለት ነው። በቃ ጥቁር ልብስ የሚባል አንለብስም። ለእኛም መጽናናታችን ክርስቶስ አይደለም? በጣም ከባድ ነው የምሬን። አሁን ሳስበው አንዳንዴ ያመኛል። በቃ ልነግርህ አልችልም። በቃ የሚሰማኝን ስሜት I know ትልቅ ወንድም ነው ያጣሁት በጣም ወደውና ግን አባቱ ጋር ነው ያለው።
አሜን።
ነገ አገኘዋለሁ።
አሜን።
ነገ አብረን እናመልካለን። እና በዚህ በጣም ተጽናናው። መንፈስ ቅዱስ በጣም አጽናናኝ። አምልኮ እማመልክ፣ መድረክ ላይ ተመልሼ ምቆም፣ እንደዚህ ከጓደኞቼ ጋር ተሰብስቤ እማወራ፣ በቃ ሰይጣን ዝግትግት ነው ያደረገ። በቃ ካሁን በኋላ በቃ አለቀልኝ፣ ይህም መዝሙር ነው ምናምን እንደዚህ ሁላ ብዬ ነበር። ለካ አይደለም። መንፈስ ቅዱስ ለካ ያጽናናል።
አሜን።
እና አሁን በጣም ተጽናንቻለሁ፣ ደስ ብሎኛል። እና እግዚአብሔር በጣም ትልቅ ነገር አድርጎልኛል። የእውነት መንፈስ ቅዱስ ያጽናናል።
ዓመታትን በቸርነትህ አቀዳጀ፣
ወራቶችን በመልካምነትህ አሸነፍከን፣
ሳምንታት ውስጥ ፍቅሩን አየን፣
በየቀኑ በመልካም እጆችህ ተደገፍን።
አምናን አለፍና ዘንድሮ ደረስን።
ዛሬም በሱ ምሕረት አዲስ ዓመት አየን።
እንኳን አደረሳችሁ።
እንኳን አደረሰን። በመላው ዓለም ሆናችሁ ይህንን የበዓል ፕሮግራም የምትከታተሉ ተመልካቾቻችን እንዲሁም ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን ዛሬ ልዩ የበዓል ፕሮግራማችን ነው ወደ እናንተ እያደረስን የምንገኘው። አሁን ቀጥታ የምናልፈው ደግሞ አንድ ቆንጆ ጨዋታ አለን። ወደዛ እናልፋለን። ስንት ሰው ነው የሚፈለገው? ሴቶች ብቻ ይላል ጨዋታ።
ጨዋታው ላይ ሴቶች ብቻ ነው የሚሳተፉት። ከዘማሪዎች መካከል አንድ፣ ከ golden choir ኦች መካከል ደግሞ ከ golden ዘማሪዎች መካከል ደግሞ አንድ ነው የማደርገው። እሺ ጨዋታውን እነግራችኋለሁ። እዚህ ጠረጴዛው ላይ የሆነች ነገር አስቀምጥና ጠረጴዛው ላይ መዝሙር እየዘመርሽ ያስቀመጥኩትን ነገር ትፈልጊያለሽ ማለት ነው። እና መዝሙሩ አይቋረጥም። መዝሙሩ ከተቋረጠ ጨዋታው ይከሽፍብሻል። ስለዚህ ምንም ይሁን ምን መዝሙሩን እንትን እያለሽ ሳንቲም ነው የሚቀመጠው። የተቀመጠውን ሳንቲም መፈለግ ነው ማለት ነው። አንድ፣ ሁለት፣ ሶስት።
አቅም ስጠኝና አብዝቼ ልውደድ፣ መቼም ልጥገብህ።
እየፈለግሽ አይደለም።
አንተ አትጠገብም።
ሳህን ውስጥ፣ እዚህ ውስጥ ነው ያለው።
Oh my God.
ጀምሪ።
ሰው ቢያንከራክር እስከሚገባ
ፈልግ እንጂ ሳንቲም እኮ ነው። እንዳታቆሚ።
የበራለት ውለታ ለመወጣት የሚያስቸግር
በደንብ በደንብ አይታመኝ።
እጅግ ጥልቅ ነው።
አቅም ስጠኝና
አቅም ስጠኝና
ሳንቲም ነው።
አውጥቼ ልውደድ።
ሳንቲም ሳንቲም።
መቼም ልትገብሃል
Ready.
አንተ አትጠገብም።
መዝሙሩ። እሺ፣ አጨብጭቡላት፣ አጨብጭቡላት። አላገኘችም። አጨብጭቡላት፣ አጨብጭቡላት። ዝም ብለሽ ምንም ሳታወሪ ወደ ቤትሽ ሂጂ። እንግዲህ እሷ አላሸነፈችም፣ አንቺ ማሸነፍ ይኖርብሻል። እንዳታሳፍሪ እንግዲህ ጎልደን እንዳታሳፍሪ። እሺ፣ መዝሙር ምረጪ፣ መዝሙር ምረጪ።
እሺ።
መዝሙር ጀምሪ እና ከዛ እጅሽን ትዘረጊያለሽ። አንድ፣ ሁለት፣ ሶስት።
ውለታ ብዙ።
እሰይ።
ልፈልግ።
አዎ ጀምሪ፣ ጀምሪ እየዘመርሽ። አንድ፣ ሁለት፣ ሶስት ጀምሪ።
ውለታ ብዙ አንተ የሰራዊት ኢየሱስ ጌታ
እሰይ። ሳህን ውስጥ፣ ሳህን ውስጥ፣ ሳህን ውስጥ።
ልክፈል?
እሺ።
እኔ ለአንተ ውለታ ኢየሱስ
አይሰማኝማ። ውለታ
ውለታ ብዙ አንተ የሰራዊት ጌታ
እስቲ
እኔ ልክፈል?
ሳንቲም ናት። እሺ።
እኔ ለአንተ ውለታ
አይሰማማ። ከፍ ያለ ውለታው ብዙ
ውለታ ብዙ አንተ የሰራዊት ጌታ።
ትንሽ በደንብ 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 በደንብ። ውለታው ብዙ ተረሳ።
ውለታ ብዙ አንተ
የመጨረሻ የመጨረሻ።
ኢየሱስ።
እስቲ መዝሙር የለም፣ መዝሙር የለም።
ውለታ ብዙ አንተ
አጨብጭቡላት፣ እሺ፣ አጨብጭቡላት፣ አጨብጭቡላት። ግለጩ። እስቲ ምን እንደተሰማቸው ልጠይቃቸው። ኪዲ እንዴ ሄደሽ ስታጠብ ሳሪዬ ሳንቲሙን ስትፈልጊ ምን ተሰማሽ?
በጣም የሚቀፍ ነገር። አይ እንትን ነገር ነበር የመሰለኝ፣ የሆነ ነገር ላይ ቁጭ ብሎ እንደዚህ እንደዚህ ብዬ የምፈልግ ነገር። ልክ እጄን ሲነካኝ መጀመሪያ በጣም ነበር የቀፈፈኝ። ምን ውስጥ ነው የገባሁት ብዬ።
አቅም ስጠኝናም ብትይም አልሆነም።
በጣም በጣም።
ህይወታችን ላይ የሚቀመጠው የሚገርም ነገር ለመውሰድ ስንመጣ ሰይጣን የሚያስቀምጠው ብዙ ነገር አለ አይደል? የሚታይ የሚመስል፣ የሆነ የሚጎዳ የሚመስል፣ እየተሰጠንን ነገር እንዳናገኘው የሚያደርግ ማለት ነው። ነገር ግን አናቆምም። አሜን በሏ እስቲ። አላቆምም በሉ።
አላቆምም።
መዘመር አላቆምም በሉ እስቲ። ዓመታትን በቸርነቱ አቀዳጀን፣
ወራቶችን በምህረቱ አሳለፈን፣
በሳምንታት ውስጥ ፍቅርን አየን፣
በየቀኑ በመልካም እጆቹ ተደገፍን።
አምናን አለፍና ዘንድሮ ደረስን።
ዛሬ በሱ ጥላ አዲስ ዓመት አየን።
እንኳን አደረሳችሁ።
እንኳን አደረሰን።
ሃሌሉያ።
አሜን።
መልሳለኝ የሚለው ፕሮግራም ደርሷል። Ready ናችሁ? 2013 ጥያቄ አለው። በጣም ብዙ ጥያቄዎች ይዞ መጥቷል 2013 እና ለ2013 መልስ ማዘጋጀት ይኖርብናል አይደል?
ተመልካቾቻችን፣ የምትከታተሉት በጂኤምኤም ቲቪ ተዘጋጅቶ ወደ እናንተ የሚቀርበው ልዩ የበዓል ዝግጅት ነው። እንኳን አደረሳችሁ። እንኳን አብሮ አደረሰ። ኧረ መልሱ። እንኳን አደረሳችሁ። እሺ፣ ready ናችሁ? ጎልደን የመጀመሪያው ተጠያቂ ተዘጋጁ። ለሶስት ተዘጋጁ። 2013 ለእናንተ ጥያቄ አለው። 2013 ምን አላችሁ መሰለ? እንዴት 2014 ልትገቡ ቻላችሁ? በቃ 5 ሰከንድ፣ 10 ሰከንድ። እደግመዋለሁ። እንዴት 2014 ልትገቡ ቻላችሁ?
እግዚአብሔር ያለ ለምን እፈራለሁ? አምናንም ካቻምናንም ክንዱን አይቻለሁ።
እሺ ዘማሪዎች፣ 2014 ጥያቄ አለው። 2013 ጥያቄ አለው ለእናንተ። በ2013 አታልፉም አትሻገሩም የሚሉን ነገሮችና ሁኔታዎች ምን መልስ ሰጣችኋቸው?
ተሻገርኩኝ ተሻገርኩኝ፣ አቅፎ ደግፎ አሻገረኝ፣
እጄን ይዞኝ ጌታ እጄን ይዞኝ፣ አዎ እጄን ይዞኝ ኢየሱስ አሜን።
እጄን ይዞኝ።
Wow, wow, wow! 2013 ጉድ ፈላበት። Hello ጎልደን፣ ዛሬ ላይ ሆነ ትላንትን ስታስብ ምን ይሰማሃል? ዛሬ ላይ ሆናችሁ ትላንትን ስታስቡ ምን ይሰማችኋል?
ትላንትን አልፌ ዛሬ ላይ ስደርስ ሁሉን እንዳለፍኩት በራሴ ብርታት እኔ አይሆንልኝም ማሳየት ራሴ ዘንግቼው ፍቅርህን ሰው የመሆን ምክንያቴን ኢየሱስ አረሳውም እኔስ አረሳውም እኔስ አረሳውም ወዳጄን አረሳውም እኔስ አረሳውም እኔስ አረሳውም።
አጨብጭቡላቸው። እሺ choir ኦች፣ ዘማሪዎች፣ 2013 ለእናንተ ጥያቄ አለው። እርግጠኛ ናችሁ? Ready ናችሁ? መኖር ለእናንተ ምንድን ነው?
ሕይወቴን ሰጥቼዋለሁ፣ መልሼ ከሷ አልወስደውም። ከእንግዲህ ሕይወት የለኝም፣ ሕይወቴ እሱ ብቻ ነው። ከእንግዲህ ሕይወት የለኝም፣ ሕይወቴ እሱ ብቻ ነው።
ትላንትን ባንተ አልፌ
ከጨካኙ ካውሬው ተርፌ ሳልሰጋ
ልኑር በፊት
ለዛሬ ትምክህት ያንተው ነህ።
ሃሌሉያ። እንዲህ እንደ ቀልድ የምንመልሰው ነገር የምር ነው አይደለም? የእውነት እኮ ነው። 13 ንግግር ኖሮት ቢያወራ ጥያቄ እያንዳንዱ ወራት እያንዳንዱ ሳምንት ጥያቄያቸው ብንመልሰው ምንመልሰው እንዲህ ነው አይደል? እውነት እኮ ነው። 2013 ጥያቄ አለው ጎልደኖች። እንድትወድቁ ለሚፈልገው ክፉ ምን መልስ ሰጣችኋቸው?
እንድትወድቁ ለሚፈልገው ክፉ ምን መልስ ሰጣችሁት?
አልወደኩም በፈራሁት ላይ፣ የኔ ኢየሱስ አይኔ አይኖቼን ሲያይ፣ ከእናት ከአባት ከወዳጅ ይልቅ ደግፎኛል ክፉ ላይ እንዳልሆን። ዞር አረገው ከፊቴ ቀድሞ ያንን ሐዘን ለእኔ ያስበው። የተማሰው ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ።
ባንተ ነው የኔ ጌታ፣
ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ።
ሃሌሉያ! የሚገርም ነው። እሺ፣ የመጨረሻ ይህ ጥያቄ ለሁለታችሁም ነው። ተዘጋጁ። ከዘማሪዎች ነው የሚጀመረው። ተጋባዥ ዘማሪዎች፣ ይሄ የመጀመሪያው ጩጬው አለ አይደለ? 2014 ገና አንደኛ ቀኔ ነው፣ ግን ጥያቄ አለኝ አለ። ምን አለ መሰላችሁ? ለእኔ ለ2014 ምን ትሉኛላችሁ አላችሁ።
መልካም መልካም፣ እግዚአብሔር መልካም ነው። መልካም እግዚአብሔር መልካም ነው። መልካም እግዚአብሔር መልካም ነው። መልካም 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 ጌታዬ መልካም ነው። መልካም ሁሉን ሲያደላድል መልካም ጌታዬ መልካም ነው። መልካም።
አሜን። 2014 በኮልታፋ አፉ ገና እየጀመረ ገና አንድ ላይ ሆኖ ምን ትሉኛላችሁ አለ።
የከፍታ ዘመን፣ የብርሃን ሕይወት፣ የሚጨምር ሰላም፣ የሚጨምር ደስታ፣ የክብር ዘመን ነው ከፊት ያለው፣ መልካምን አዋጅን ያውጃለው። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በኔስ ሕይወት ዓለም ሁሉ ይስማ ይህን ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለኝ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ፣ ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ ባርነቴ ቀርቶ ወራሽ ሆንኩኔ።
ወራሽ
ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ ወራሽ ሆኛለሁ፣ አሄ ወራሽ ሆኛለሁ፣ ልጅ ሆኛለሁ፣ ይኸው በምስታ አንተን አመልካለሁ።
ሃሌሉያ! Wow wow wow! እስቲ ለጌታ በደንብ አጨብጭቡለት። መልስ አላሳጣንም። አሜን ነው። ኧረ አሜን በሏ። መልስ አጥተናል እንዴ? መልስ አጥተናል እንዴ? አላጣንም። ክፉ ለሚባለው መልስ አለን። እንዴት ተሻገራችሁ መልስ አለን። ለነገውም መልስ አለን። ሃሌሉያ። ዓመታትን በቸርነትህ ታቀዳጃለህ።
ወራቶችን በምሕረትህ አሳለፍከን።
ሳምንታት ውስጥ ፍቅርህን አሳየህን።
በየቀኑ በመልካም እጆችህ ተደገፍን።
አምናን አለፍና ዘንድሮ ደረሰን።
ዛሬም በሱ ጥላ አዲስ ዓመት አየን።
እንኳን አደረሳችሁ።
እንኳን አደረሰን።
ውስጣችሁ ከአገልግሎታችሁ ካሳለፋችሁት ለሁሉም ሰው ክፍት እናደርጋለን። አስቡ፣ ዝም ብላችሁ አስቡ አይምሯችሁ ውስጥ። ከዛ በኋላ ትላላችሁ። ከዛ በፊት እስቲ የ staff crew ዎቹን አንድ game ልናጫውታቸው ነው። የጄኤምኤም staff crew ዎች፣ ከጄኤምኤም staff crew ሁለት ሰው ነው የምንፈልገው። ኤፊ እና ጆሲ ወደዚህ ይመጣሉ። እስቲ በጭብጨባ ተቀበላቸው።
የጄኤምኤም ካሜራማን እና editor ኦች ናቸው።
በቅርቡ ደግሞ አንድ ፕሮግራም ጀምረዋል። እሺ፣ ጠረጴዛዋን አምጧት። እሷ አውጧትና በ5 ደቂቃ ውስጥ ቆንጆ አትክልት ይሰሩልናል። ለአትክልት የሚፈለጉት ነገሮች በሙሉ እዚህ መጥተዋል። ሴቶች ዝም ትላላችሁ። ሳህን አምጡላቸው። አንድ ሳህን። እነዚህ ሁለት ውድ የጄኤምኤም ካሜራማኖች እና የ editing ባለሙያዎች ዛሬ በ5 ደቂቃ ውስጥ በጣም ጥፍጥና ቆንጆ የሆነች አትክልት ይሰሩልናል። ለአትክልት የሚያስፈልጉ ግብአቶች እዚህ ተዘጋጅተዋል። 5 ደቂቃ ነው የተሰጣቸው። ማይኩን ታደርጊላቸውና ያብራራሉ።
የሚጠቀሙትን
እያብራሩ ነው። አሁን ምንድነው ብዙ ሰው ያያቸዋል። ስለዚህ ሌላ ሰው አትክልት መስራት ከፈለገ የእናንተን ነገር እንዲከተል ቶሎ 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 እያብራራችሁ በ5 ደቂቃ ውስጥ ቆንጆ አትክልት። እሺ፣ ያው ዘመናዊ እንትን ስለሆነ ያለን እዚህ ላይ መክተፍ ትችላላችሁ።
5 ደቂቃ ግን ያንሳል ብዬ አምናለሁ።
ጆሲ 5 ደቂቃ እንትን ያንሳል ብሏል። ምን ነው የምፈልገው?
ደቂቃው በቂ ነው። ከዛም በታች ጨርሰዋለሁ። ግን ፈሳሽ ነገሮችን ባገኝ ደስ ይለኛል። ዘይት።
ውድ ተመልካቾቻችን፣ የምንገኘው Golden Bible Army Golden Chapel ነው። እዚህ ጋር የምታዩቸው ሁለት አስገራሚ ሰዎች በ5 ደቂቃ ውስጥ የሚገርም አትክልት ሊሰሩልን ነው። ወደ እነሱ እንሄዳለን።
በቅድሚያ ግን ስለ Christian React Show ትንሽ ብናወራ ትንሽ
Christian React Show ላይ አዲስ Christian React Show የሚል ጀምረዋል።
ሰዎች ሲያዩን ታዋቂ መሆናችንን በቅድሚያ እንዲያውቁ ስለፈለግን።
በምስራቅ አፍሪካ ምርጡ ፕሮግራም በቅርቡ ይዘንላችሁ እንመጣለን።
Salad የሚሰራው ሰው ነው እንግዲህ እንደዚህ እያለ ያለው። እስቲ salad ኡን ስሩት።
እሺ፣ በቅድሚያ ያው ሽንኩርት ይጀመራል ማለት ነው።
እሺ። መጀመሪያ ይሄ ምንድን ነበር ስሙ?
አቆራረጡ ከላይ ነው።
ሰላጣ ከሰላጣ እንጀምራለን።
ከላይ ነው።
ጆሲ ከሽንኩርት ጀምሯል።
ኤፊ ከሰላጣ ከተፈው።
አከታተፋቸው የሚገርም ነው። ማብራራት እንፈልጋለን። ዝም ብሎ መስራት አይቻልም።
ሰላጣውን አድርጌ ያለው።
ይከተፋል። ሽንኩርቱ ይከተፋል። ያው ሽንኩርቱን እንከትፈዋለን።
ሽንኩርት አላገኘሁም ሚኪ።
በመጀመሪያ።
ያው መዋስ ትችላለህ። አብራሩ ባካችሁ፣ ዝም ብላችሁ።
ያው በቅድሚያ ሽንኩርቱ ስለሚከተፍ በጣምም ሳታደቁት ነው የምትከትፉት ማለት ነው።
2 ደቂቃ፣ 1 ደቂቃ ተቆጥሯል already።
ያው ለአይን ስለሆነ።
ሚኪ፣ እኔ አላወራም፣ ያው ሰርቼ ነው የምሰጥህ።
ወሬ እንፈልጋለን።
እሺ።
ይሄኛው ስሙ ምንድን ነው? ስሙ ምን ነበር? ይሄንን ሰላጣ።
ሰላጣ፣ ሰላጣ።
Thank you፣ አመሰግናለሁ ባልደረባዬ።
ችግር የለም፣ ችግር የለም።
ይሄንን እንከትፋለን። ስንከትፍ በጣም ሰፋ ባለ እንትን አይደለም። የሚፈልግ አለ፣ ማይፈልግ አለ።
መጠቀም ትችላለህ። የፈለግከው መጠቀም ትችላለህ።
አዎ፣ ግን ንጽህናውን በጠበቀ መልክ ቢሆን።
ንጽህናው ተጠብቋል።
አዎ፣ ተጠብቆ ነው።
ከዚያ ያው ብዙ ሰዎች ቲማቲም ይወዳሉ። ስለዚህ
ኤፊ እያወራ ቢሆን ጥሩ ነው።
እሺ፣ ቲማቲም እንቆርጣለን።
ትቆርጣለህ።
አቆራረጣችን እንደዚህ ነው መሆን ያለበት።
የቲማቲም አቆራረጥ ሰፋ ቢል ይመረጣል።
በ slice ነው መሰራት ያለበት።
Like ዘና ያለ ፈታ ያለ ቢሆን ይመረጣል። ለእንትን ነው፣ ለአይን ነው፣ ለአይን።
እንግዲህ ተመልካቾቻችን እንደምትመለከቱት ቆንጆ አድርጌ ልጫ እንትን ብዬዋለሁ፣ slice አድርጌዋለሁ ለውበት ማለት ነው።
ጣል ጣል
የተሰጣችሁን ግብአት በሚገባ መጠቀም።
እኔ አዎ፣ በጣም እኔ
ካሮት እንግዲህ
ነገሮች ይጨመራሉ።
እየተበላ
ከላይ እንነሰንሳለን።
ብዙ ጊዜ ባክቴሪያዎች፣ I mean ምንድን ነው የሚባሉት፣ ቅጠላ ቅጠሎች ላይ የሚገኙ በሽታዎች ስለሚኖሩ ሎሚ ትጠቀማለህ።
ኤፊስ ምን ትላለህ?
እኔ ካሮት ነው እየጨመርኩ ያለሁት።
ሰዓታችሁን ተጠቀሙ።
ካሮት ላይ ነው እንግዲህ ካሮት ይፈልጋል።
በነገራችን ላይ unique አድርጋችሁ መስራት አለባችሁ።
ጆሲ።
ኤፊ ዝም ብለህ ስራ።
እሺ።
ኤፊ የራስህን ስራ፣ በከተፈ አይደለም ኤፊ። እሺ አሁን 4 ደቂቃ ተቆጥሯል። 1 ደቂቃ ነው የሚቀራችሁ። በፍጥነት ተጠቀሙ።
ምንድን ነው ይሄ ነገር ሚኪ?
ለአትክልት በጣም ወሳኝ ነገር ነው actually።
እሺ።
እኚህ ነገሮች ከበሰሉ ልንጠቀማቸው እንችላለን። ለዛሬ ግን እኔ መጠቀም አልፈልግም። ቢበስሉ የተሻለ ጥሩ ናቸው።
እንቁላል እንጨምራለን ሚኪ።
እሺ nice። ያንተን ነው ፈቀን ያው የምበላው ያንተን ነው። እሺ ወሳኝ ነገር ይዛል።
እሺ እንዴት ነው የምንቆርጠው ይሄንን?
ዘይት አልመጣም። ዘይት ዘይት።
ዘይት በጤነኛማ በራሱ ዘይት እንጠቀም ተብሎ ነው።
እቺ ነገር እስኪ ልቅመሳት ነው።
እሺ።
መቁረጫ አለ?
ያ ቢላ መጠቀም ይቻላል። ሩታ፣ እንግዲህ ምርጥ ሼፎቻችን ቆንጆ ሰላጣ እየሰሩልን ይገኛሉ።
ሙያቸውን እስከ ዛሬ አላየንም ነበር።
በጣም amazing ነው።
ከአሁን በኋላ ቢሮ ውስጥ እየሰሩ ያበሉናል ብለን ተስፋ አለን።
አዎ። እሺ በቃ አጨብጭቡለት እስቲ ለኤፊ።
የራሱ ፈጠራ ነው።
አዎ ወሳኝ ነገር። Okay.
በጣም የሚያምር ማለት ይሄ መብሰል የማይጠበቅበት ነገር ስለሆነ ብታዩት
በስመ አብ፣ አሁን ይሄ color ኡ በጣም ያምራል። ኤፊ አሁን የሚሄደው color፣ አዎ የ color ኡ እንትን
አሁን ሰላጣውን ይሄ variety ሰጠልህ። አረንጓዴ፣ purple።
እሺ 1 ደቂቃ ነው የቀራችሁ፣ ፈጠኑ። በቃ እኔ ብራንድ nice። ሌላ taste ደግሞ አሁን ደግሞ ወደ ሌላ taste ነው የምናድገው። እሺ።
ምን አለ አንተ ጋር ምን አለ? የለማ።
እሺ 30 ሰከንድ። የሰራችሁት አትክልት ለምግብ ሊቀርብ 30 ሰከንድ ቀርቶታል።
ለማንኛውም ነው።
እሺ ደቂቃው አለቀ። ደቂቃው አለቀ። ሰላጣችሁን ከፍ አድርጉልን። Amazing ነው። የጥብስ ቅጠል አለው፣ ሎዝ አለው። Amazing ነው። እስቲ amazing ነው። ካሮት አለው፣ ሀባብ አለው። Amazing ነው። አጨብጭቡላቸው እስቲ። እንቁላል አለው። አጨብጭቡላቸው።
Special።
እሺ እስቲ አጨብጭቡላቸው እና ቁጭ በሉ እዚች ጋር።
መች ነው የለመዳችሁት ይሄን ሙያ ግን?
እሺ ያ እና ይቅመሱታ። ጥሩ ነው። የሰራችሁትን ነገር መቼም መቅመስ ጥሩ ነው። መቼም ያው ሰላጣ ነው ይቀመሳል። እሺ፣ እዚህ ጋር የቀረቡትን ነገር አይታችኋቸዋል። Social media አንዳንድ ሁኔታዎች፣ አንዳንድ ነገሮች በጣም ብዙ ነገር ያቀርቡላቸዋል። ማያቅ ሰው ሞኝ ሰው ሁሉንም ያግበሰብሳል። እንቁላል ይጨምራል ሰላጣ ላይ፣ ሎዝ ይጨምራል፣ ሻይ ቅጠል ሊጨምር ነበር፣ ለጌታ ረድቶት ነው። ዝንጅብልም ተሞክሯል።
ቃናውን ለመቀየር። እሺ። እና ዓለም የምታቀርብላችሁ ነገሮች በሙሉ የሚታዩ ስለሆኑ አይታዩም። አሜን ነው። ኧረ አሜን በሏ።
አሜን።
የሚታይ ስለሆነ አላይም በሉ እስቲ።
የሚታይ ስለሆነ አላይም።
የሚነበብ ስለሆነ አላነብም በሉ እስቲ።
የሚነበብ ስለሆነ አላነብም።
የሆነ like የሚደረግን ነገር በሙሉ like አይደረግም። አሜን አሜን ነው።
አሜን። አሜን።
በ2014 selective እንሆናለን። ሃሌሉያ።
አሜን።
እንመርጣለን። አሜን።
አሜን።
ለኛ የሚጠቅመንን የሚያስፈልገንን ብቻ እንመርጣለን። አሜን። ያገኘነውን ዝም ብለን 24 ሰዓት ስናይ፣ scroll ስናረግ፣ like ስናረግ፣ share፣ comment ስናረግ አንውልም። አሜን ነው። ኧረ አሜን በለዋ።
አሜን።
የሚቀጥለው ዓመት እኛ መሆን የሚገባንን እንሆናለን።
አሜን።
እስቲ እኔ መሆን የሚገባኝን እሆናለሁ በሉ።
እኔ መሆን የሚገባኝን ሆናለሁ።
ማንም መጥቶ የሚጭንብኝን አልሆንም። አሜን አሜን።
አሜን። አሜን።
መሆን የሚገባኝን እሆናለሁ በሉ እስቲ።
መሆን የሚገባኝን ሆናለሁ።
አዎ። ማን አሸነፈ? ጆሲ ኤፍሬም። እናመሰግናለን። ፕሮግራማችሁ ከዚህ በላይ አድጎና ለምልሞ እንጠብቃለን። እላችሁ ላይ አንዳንድ ቃሎች ይለጠፋል እና የተለጠፈውን ቃል ተዘጋጅ፣ የተለጠፈውን word ልክ ከለጣጠፍኩንባችሁ በኋላ ላያችሁ ላይ ልክ ቃሉን አረፍተ ነገሩን ስንነግራችሁ ተፈላልጋችሁ ቃሉን መገጣጠም ነው። ስለዚህ እየተያያችሁ አንተ ምንድነክ፣ አንተ ምንድነው ምናምን እንትኑ ቃሉ ምንድነው ያስከው አንተ ምናምን ፊደሎቹ ማለት ነው። በደንብ ጣጣጣጣጣ ብላችሁ የተባለውን ፊደል ምን ማለት አስተካክሎ መግጠም ማለት ነው። ቃሉን ልክ ከእናንተ ከሰጧችሁ በኋላ ወረቀቱን እነግራችኋለሁ ማለት ነው። ስለዚህ ተዘጋጅታችኋል አይደለም? ስለዚህ ዝም ብዬ እያነሳው አንዳንድ አንዳንድ እያነሳው ለጥፋለሁ ማለት ነው። ከዛ ልክ ከተለጠፈ በኋላ ልክ ቃሉን ስነግራችሁ ነው ወደ ስራ የምትገቡት። ሳይነገራችሁ ወደ ስራ እንዳትገቡ። Ready ናችሁ? ቃሉን ልነግራችሁ ነው። እርስ በርሳችሁ ተዋደዱ። በፍጥነት በፍጥነት እርስ በርሳችሁ ተዋደዱ። እርስ በርሳችሁ ተዋደዱ። Underline ኑን በዚህ ልክ አድርጌዋለሁ። መስመሩ በዚህ ልክ ነው። መስመሩ በዚህ ልክ ነው። መስመሩ ግሩም በያዘው በዱ ልክ ነው። እርስ በርሳችሁ ተዋደዱ። እርስ በርሳችሁ እንዲህ እንዲህ ያለ ድምጽ ነው። እንዲህ እንዲህ ያለ ነገር ነው ያየሁት። እስቲ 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 በትክክል በትክክል መጥቷል።
መጥቷል።
እስቲ ድጋሚ አንብቢው።
እርስ
እዛ ጋር ግን ከፍ ብሏል፣ ከፍ ብሏል፣ ከፍ ብሏል። በግሩም እግር ልክ።
አዎ።
አዎ። እስቲ እርስ በርሳችሁ
እርስ በርሳችሁ ተዋደዱ።
እስቲ በሉት እናንተ። አይሰማኝማ።
ተዋዳችኋል።
አይታችሁታል ግን በደንብ ፍቅር እንደዚህ ያንበረክካል። ፍቅር እንደዚህ ያንበረክካል። አያችሁ፣ ፍቅር ጎንበስ ማስባል ካለበት ጎንበስ ያስብላል ማለት ነው።
ጎንበስ
አንዳንዱ ደግሞ ቆሞ መያዝ ካለበት ቆሞ ይዛል ማለት ነው። እስቲ እንዋደዳለን በሉ።
ዋደዳለን።
አይሰማኝም። እርስ በርሳችን እንዋደዳለን በሉ።
እርስ በርሳችን እንዋደዳለን።
የሚመጣው ዓመት የፍቅር ዓመት ይሆንልናል።
የሚመጣው ዓመት የፍቅር ዓመት ይሆናል።
ሃሌሉያ። ለራሳችሁ አጨብጭቡ በደንብ።